የዓለማችን መልከ ጥፉዋ ሴት ተብላ ባልተለመደ ገጽታዋ መሳቂያ መሳለቂያ ብትሆንም በአንድ ወቅት ግን ውብ ወጣት በነርስ ሙያ ተሰማርታ የምታገለግልና ቤተሰብ የመሰረተች ሴት ነበረች። የመልከ ጥፉዎች ንግስት እየተባለች ስለምትጠራው ሜሪ አን ቤቫን አስደናቂ ሕይወት እንቃኛለን። ታሪኳ የጽናት ጉዞ፣ የድፍረትና በራስ የመተማመን ውበት ትክክለኛ ትርጉም ነው። ሜሪ አን እንደ አውሮፓውያን አቆጣጠር ከ1874 እስከ 1933 "The ugliest woman in the world" በሚል ታርጋ ተለጥፎላት ከሷ በውበት እንሻላለን በሚሉ ሰዎች እንደ ዕቃና እንደ እንስሳ በመጎብኘት መልከ ጥፉነቷ በፈጠረላት ገቢ በእንግሊዝ ኖራለች። በመካከለኛ ዕድሜዋ ላይ acromegaly በሚባል ያልተለመደ በሽታ እስኪያጠቃት ድረስ በልጅነቷ እንደ ማንኛውም ቆንጆ ወጣት ሴት ነበረች። Acromegaly በመካከለኛ ዕድሜ የሚያጋጥምና በሰዎች ፊት ላይ ከመጠን ያለፈ እድገት በማስከተል ለእይታ ቀፋፊና ማስጠሎ ገጽታ የሚያላብስ አስከፊ በሽታ ነው። ሜሪም በዚህ በሽታ በመያዟ ለእይታ ቀፋፊ ነች ይሏታል። ይህ በሽታ ለሜሪ ከልክ ያለፈ የፊት እድገትን አስከትሎባታል። ይህም በጣም ያልተለመደ መልክ እንዲኖራት አድርጓታል። ሜሪ ትዳር ስትመሰርት ገና ይህ በሽታ ያልጀመራት እጅግ ውብ ወጣት ሴት ነበረች። በኋላ በሽታው ጀማመራት። ይህ አልበቃ ብሎ ባለቤቷ በድንገት ከዚህ ዓለም በሞት በመለየቱ አራት ልጆቻቸውን ማሳደግ ኃላፊነት እሷ ላይ ወደቀባት። በእንቅርት ላይ እንዲሉ የያዛት በሽታ ተባብሶ በፈጠረባት አስቀያሚ ገጽታ የነርስነት ሙያዋን ለማጣት ተገደደች። መልኳ እየባሰ እያስቀየመ በመምጣቱ ስራ ለማግኘት እጅግ አስቸጋሪ ሆነባት። ቤተሰቧን ለመደገፍ በግብርና ሙያ እንኳን ለመቀጠር እጅግ ፈታኝ ሆነባት። መልኳን እያየ የሚቀጥራት ጠፋ። አራት ልጆቿን ማሳደጊያ የሚሆን ጠብ የሚል ነገር አጣች። እናት ነችና ልጆቿ በረሃብ ማለቅ እንደሌለባቸው ዘወትር ከራሷ በላይ የምታስበው ሜሪ ልጆቿ የተሻለ ኑሮ ይኖሩ ዘንድ፣ በልተው የሚያድሩ ዘንድ ገንዘብ ማግኛ መላ ዘየደች። ውስጣዊ ጥንካሬዋን ብቻ ይዛ በወቅቱ የውበት ውድድር ወደሚያዘጋጅ ሰው ቀርባ እንዲህ ስትል ተማጽኖ አቀረበችለት። ሰዎች ከቁንጅና ተወዳዳሪዎች በበለጠ እና በተለየ መልኩ እኔን ይመለከቱኛል ስትል የገቢ ምንጭ ልትሆን እንደምትችል አሳምናው እሷ የምትሳተፍበት የመልከ ጥፉዎች ውድድር እንዲያደርግ ሐሳብ አቀረበችለት። ባልተለመደ አካላዊ ገጽታዋ፣ በትልቅ ገልጃጃ ፊቷ፣ በረጃጅም እጆቿ፣ በአጠቃላይ አስቀያሚ ገጽታዋ የህብረተሰቡን ደንቦችና የሚጠበቁ ነገሮችን በመቃወም አስቀያሚነቷን ይዛ ወደ ውበት ውድድር ገባች። ከባህላዊ የውበት ደረጃዎች ጋር በማይጣጣም መልኩ ትኩረትና እውቅና ማግኘት ጀመረች። ሜሪ በአንድ ወቅት እንዲህ ስትል ተናግራለች። ሰዎች በጣም ቆንጆ ናቸው ብለው ለሚገምቷቸው ተወዳዳሪዎች ሽልማትን ከሰጡ በኋላ ወደ እኔ መጥተው የአስቀያሚዎች አስቀያሚ ብለው ይሸልሙኛል፣ ለበለጠ ውድድርም ያጩኛል፣ ወደ ተለያዩ ከተሞችም አብሬያቸው እጓዛለሁ በማለት ገጽታዋ የፈጠረላትን እድል በደስታ ታወጋለች። ሜሪ የመልከ ጥፉዎች ውድድር ላይ በመሳተፍም በተደጋጋሚ ተወዳዳሪዎቿን በዝረራ በማሸነፍ ገንዘብ ከማግኘት በተጨማሪ ዝናን አተረፈች። እንደ እንጆሪ ከንፈር ወይም ሞንዳላ ሰውነት፣ ዞማ ፀጉር ወዘተ ያሉ ባህሪዎች ሜሪን አይገልጻትም። ቀድሞ ከተመደቡ የውበት ደረጃዎች ጋር ሜሪ አትጣጣምም። ምንም እንኳን በዓለም ላይ እጅግ አስቀያሚ ሴት ተብላ ሜሪ ብትጠራም መንፈሷና ጽናቷ የደመቀና ውብ ነበር። የሜሪ ታሪክ የሰው ልጆች መንፈስ ድል አድራጊነት ማረጋገጫ ነው። የመልኳ ገጽታ መበላሸት ውስጣዊ ውበቷንና የእናትነት ሚናዋን አልቀነሰም። ነፍሷ፣ ጽናቷና ለልጆቿ ያላት እጅግ ጥልቅ ፍቅር ውብ ባህሪዋ ሆነ። ሕይወት ባመጣችባት መከራ በዕድሏ እያማረረች የሐዘን ኑሮን ለመግፋት ሜሪ አልፈቀደችም። ወደ ተለያዩ ከተሞች እየተጓዘችና በመልከ ጥፉዎች ውድድር ላይ እየተሳተፈች ታዋቂነትን አግኝታ ሳታስበው ያጋጠማትን አስቀያሚነት ወደ ዕድል ቀይረዋለች። ነፍሷ የውቦች ሁሉ ውብ በመሆኑ ይህ የገጽታ መበላሸት መንፈሷን፣ አእምሮዋን፣ ነፍሷንና እናትነቷን አላበላሻትም።
ይልቁንስ ሜሪ ይህን መጥፎ አጋጣሚና አስቀያሚ መልኳን ለልጆቿ ውብና የተሻለ የህይወት መፍጠሪያ አደረገችው። የሜሪ የጥንካሬ ጉዞ የውበት ሐሳቦቻችንን መልሰን እንድናጤንና አስጠሊታ ካልነው በስተጀርባ ያለውን ውበት እንድንገነዘብ ያደርገናል። በውጫዊ ውበት በተጨነቀ ዓለም ውስጥ የሜሪ ታሪክ እውነተኛ ውበት ከስጋዊ ገጽታ እንደሚበልጥ ለማስታወስ ያገለግላል። የእናትም የተለየ ፍቅር በተለየ መልኩ ይገልጻል። እናት ውሃ ሸጣ ብቻ ሳይሆን አስቀያሚነቷንም ቢሆን ሸጣ ልጆቿን መግባ ውብ ታደርጋለች። የሜሪ አን ቤቫን ታሪክ ለሁላችንም መነሳሻ ነው። እውነተኛ ውበት በነፍሳችን ጥልቀት ውስጥ የሚገኝ ጥልቅ ምስክር ነው። ስለዚህ በሚቀጥለው ጊዜ ስለ ውበት ስታስቡ የሜሪ አንን ታሪክ አስታውሱ። እናም ውበት ምን ማለት እንደሆነ መርምሩ።